እንስሳት እንኳ ለልጆቻቸው ያስባሉ። አንቺ ግን ምን አይነት እናት ነሽ? ሊዲያን እንደዚህ የምትጠቀሚባት? ከዚህ በኋላ ከሊዲያ ብትርቅ ይሻልሻል። ምክንያቱም ሊዲያ አንቺን ብለው ሊዲያን ሊጠቀሙባትና ሊጎዳት ይችላሉ ብሎ ሳሚ እንግዲህ ሂሩትን በጣም አድርጎ ነው እያስደነገጣትና ያስፈራራት ማለት ነው። አንተ ወጠጤ፣ እኔም በልጅነቴ እንደዚህ ነበርኩኝ፣ ነገር ግን አሳልፈህ እንኳ አሰጠንም አለች። ከዛም በኋላ የሳሚ እናት ብድግ አለች እና ለነገሩ ልጅነትን ነው የሚያስታውሰኝ፣ ቢሰጠንም ራሱ አይገርምም፣ ምክንያቱም የሰው ልጅ ለገንዘብ ብሎ የማያደርገው ነገር የለም እያለች ትገኛለች። አበጀሽ እንደው አንቺ ምኒቱ ደፋር ነሽ፣ እንደው ግን ልጅሽን በቁሙ እያለ አልፈልግህም ከዚህ በኋላ ያልሽው የራሴን ህይወት እየኖርኩ ነው ብለሽ እንደዛ አመነጫጭቀሽ በሰፊት እንደዛ ዋርደሽ የላክሹ ልጅሽን እንደው ምን አድርጎሽ ነው እያለች እንግዲህ አበጀሽ የሳሚን እናት እየወቀሰቻት ትገኛለች። አሁን ልጄ ደህና ነው ወይ ነው ያልኩሽ፣ አንቺ ምን አገባሽ አለቻት። ደህና ነው እሱማ ምን አለ ብለሽ ነው አይበላ አይጠጣ አይናገር ስትላት፣ አይ አይዞሽ ሁሉንም ነገር ይለምደዋል እያለች እንግዲህ የሳሚ እናት አሁንም እዛው እንደተኛች ነች ማለት ነው። ለልጇ እያሰበች አይደለም። እውነት ለመናገር በጣም ያሳዝናል። ምንም ቢሆን ለሱ ብትነግረው ይሻል ነበረ ማለት ነው ወንጀለኛ እንደሆነች እና ያው እንዳይከታተሉኝ ብዬ ነው አንተን እንደዚህ ያልኩት ብላ ብትነግረው ኑሮ አንድ ላይ መፍትሄ ያመጡ ነበረ ማለት ነው። እንግዲህ ሂሩት ሊዲያን ወደ ጣሊያን መሄድ አለብሽ፣ ካልሆነ ግን እኔን የሚፈልጉ ሰዎች አንቺን ሊጠቀሙብሽ ይችላሉ ልጄ፣ ስለዚህ መሄድ አለብን ስትላት፣ እሷ ደግሞ እኔ በፍጹም አልሄድም፣ አንቺ እናቴ ጀግና አይደለሽም ወይ? የድሮ እናቴ ተመልሳ ትንጣና ሁሉንም ታሸንፍ ብትልም እንኳ እኔ ወንጀለኛ ነኝ፣ አሁን ላይ ብዙ ወንጀሎች አሉብኝ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። የዋዳን ድራማ ቀጣዩ part ይዤ መጥቻለሁ ውዶቼ። እንግዲህ እውነት ለመናገር የሳሚ እናት አበጀሽን ልጄ ደህና ነው ወይ ሳሚ ደህና ነው ወይ ስትላት፣ እንደው ምን ሆነሽ እንደው ልጄ ደህና ነው ወይ ስትይ አታፍሪም? ከቶ በጓደኞቹና በሰው ፊት እንደዛ ካዋረድሹ በኋላ የራሴ ህይወት አለኝ ከዚህ በኋላ ከህይወት ይውጣልኝ ብለሽ ካልሽ በኋላ እንዴት ብትደፍሪ ነው እኔን የምትጠይቂው? ብላ እንግዲህ አበጀሽን ቢዘራፍ ብላ ልክ ልኳን ነገረቻት። እሱን አይመለከትሽም አሁን የጠየኩሽን ብቻ መልሽልኝ ስትላት፣ እንግዲያውስ ልንገርሽ አይበላምም አይጠጣምም እና በጣም ነው የተሰቃየው። ስለዚህ ምንም ማድረግ አትችይም አለቻት። አይዞሽ ይለምደዋል፣ ትንሽ ጊዜ ነው ይለምደዋል አይደል? እንደው ምኒቱ ነሽ እንደው ግን እንደው እና እንደ እናት እንጥቅ እንደዚህ ነው። አይ እንግዲህ ወጣት ትርገጭ አሁን አርፈሽ የመጣሽው ሊዲያን ይዘሽ አይደል የመጣሽው? ስለዚህ እሷን ይዘሽ ትሄጃለሽ፣ ዝም በይ እያለቻት ነው። እሺ እኔማ ምን አለኝ ዝም እላለሁ። አመሰግናለሁ ሊዲያን ስላመጣሽ እዚህ አመሰግናለሁ አለቻት። እንግዲህ ሂሩት ማለት ነው። እና ሂሩት ሊዲያን ከሀገር መውጣት አለብሽ፣ እኔ ወንጀለኛ ነኝ፣ ስለዚህ ፖሊሶች እኔን እያፈላለጉኝ ስለሆነ የግድ እኔን ካላገኙኝ አንቺን ይጠቀሙብሻል እና መሄድ አለብሽ ስትል ሊዲያ ደግሞ በፍጹም እኔ መትረጌስ ቢለኮስ አልሄድም እዚህ ነው የምሆነው ስትል እንደዛማ ከሆነ ስወጪ ስትገቢ ከመሳቀቅ ይልቅንስ ብትሄጂ ይሻልሻል ለእኔ ብለሽ ታስታውሻለሽ የሆነ ሰዓት ስትላት ወደ ትውስታው ተመለሰች እና የሆነ ቁልፍ ሰታት ነበረ እና እኔና አባትሽ አንድ ነገር ከሆን ይሄ ነው ሚስጥር ቁጥሩ፣ ይሄ ነው መውጫሽ ብላ እንግዲህ ዶላርና የጣሊያን ፓስፖርት አዘጋጅታላት ነበረ። አዎ አስታወስኩ ስትል አዎ፣ ስለዚህ እሱን ይዘሽ መሄድ አለብሽ ልጄ የግድ እኔ በጣም ብዙ ነገሮችን ስላደረግኩኝ አሁን መቋቋም አልችልም። በቃ ታውቂያለሽ፣ እስከ ዛሬ እኔ ነበርኩ የበላይ፣ አሁን ግን እሱ ነገር ሁሉ አብቅቶልኛል እያለቻት ነው። በሌላ በኩል ሊዲያ እኔ ማንም ሰው አይወደኝም እያለች የበታችነት ስሜት እየተሰማት ትገኛለች ማለት ነው።
እንደዛ አትበይ፣ አንቺ ተወዳጅና እጅግ መልካም ልጅ ነሽ። ዓይንሽን ብቻ አይተው እራሱ ፍቅር ይገባል ቢላትም አይ አንተ ማነህና ነው እኔን የምትወደኝ? ደግሞ ታውቃለህ ይችኑ ይዋዳን ማለት ነው እሷ ያለኝን ነገር በሙሉ ወስዳብኛለች ስትል ከዛም በኋላ ዳግም ብድግ አለና እንዴ ለምን እንደዛ ትያለሽ? እሷ ምን አደረገችሽ? እኔ አንቺንም አየሁሽ፣ ሊዲያንም አየኋት፣ የዋዳኔንም አየኋት። ግን የዋዳኔ ያን ያህል አንቺ መጥፎ አይደለችም ሲላት እስኪ ንገሪ ምንድን ነው የወሰደችብሽ አላት። ምን ያልወሰደችብኝ አለ? አባቴን ወሰደችብኝ፣ ሳሚን ወሰደችብኝ፣ ያለኝን ነገር በሙሉ ወሰደችብኝ። ስርቃት ትቀርበኛለች፣ ስቀርባት ትርቀኛለች። በቃ እኔ እሷ ልጅ አልፈልግም፣ ከህይወት የማስወጣት ነው የምፈልገው ዳግም ስትለው እንደዛ አትበይ፣ እሷ ምንም አላደረገችሽም። ሲቀጥል ሳሚ እና የዋዳኔ በጣም ስለሚዋደዱ ነው። አባትሽንም ቢሆን የፈጣሪ ነው፣ በቃ የፈጣሪ ትእዛዝ ስለሆነ ነው እንጂ የሞተው ሌላ ምንም አይደለም። ስለዚህ አንቺ ራስሽ ብትገልጭ ጥሩ ነው። ወደ ራስሽን ብትመለከች ጥሩ ነው እንጂ እሷ በፍጹም አንቺ ልትበድልሽ አትችልም እያላት ነው። ከዛም በኋላ እንግዲህ ሳሚ እና የዋዳኔ ደግሞ ማህዬ ምግብ ሰርታ ሳሚ ክፍል እየበሉ ከዛም በኋላ ሳሚ ማህለትዬ ሳቀች። ከዛ እንደ ምንድን ነው የምትስቂው ሲሏት የሆነ ነገር እኮ ትዝ ብሎኝ ነው አለች። እንዴ ያ ማለት ትዝ ብሎኝ ነው ስትይ፣ ቆይ የድሮ ባልሽ ትዝ ብሎሽ ነው እንዴ የድሮ ፍቅረኛ ሲል ምን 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 አለች። ከዛ በኋላ ስለምን የድሮ ፍቅረኛ ነው የምትለው ስትለው አይ አለ አይደለም ንገሪን እስኪ፣ ኧረ አሁን እኔ ስለ ድሮ ፍቅረኛ አይደለም። እሺ እንደዛ ካልሆነ ደግሞ ስለ ድሮ ፍቅረኛሽ ንገሪኝ ንገሪኝ ንገሪን እስቲ አለቻት። የዋዳኔ አረ በፍጹም የድሮ ፍቅረኛ ብሎ ነገር የለም። ለማንኛውም እናንተ ብሉ፣ እኔ ደግሞ ልሂድ ብላ እንግዲህ ማህዬ ደብሯት ሄደች ማለት ነው። ሮቢ እስካሁን ድረስ ማስታወስ ስላልቻለ ማህሌቴን በጣም ተናዳለች ማለት ነው ማህዬ እና በፍጹም ልትረጋጋ አልቻለችም። ከዛ ሳሚና የዋዳ ግን ምንድን ነው እኛ መጥፎ ነገር ተናገርን እንዴ ተባባሉ። ኧረ በፍጹም አልተናገርንም፣ ግን ደግሞ ተዋት፣ ምናልባት ብቻዋን መሆን ፈልጋ ይሆናል። እልቅስ እኔ ዛሬ አንድ የምሄድበት ነገር አለኝ ስትለው የት ነው ሲላት ያው ታውቅ የለ ቤታችን ያሉት ንብረቶች በሙሉ ተይዘዋል። እድሜ ለሂሩት ሁሉንም ነገር አሲዛ ነው ገንዘብ ብዙ ገንዘብ የተበደረችው እና ይህንን መክፈል ካልቻለን ሰዎቹ ደቂቃ እንኳ ሳያቆዩን ምን ሊያደርጉን እንደሚችሉ በፍጹም አናውቅም አለች። አይዞሽ እኔ እያለሁ አንቺ ምንም አትሆኝም አላት። ከዛም በኋላ እሷ ደግሞ አውቃለሁኝ ታውቃለህ፣ ከራሴ ይልቅ እኔን respect ስለምታደርገኝ አመሰግናለሁ አለችው። እኔ በእርግጥ እኔ የዋዳኔ እኔ ስሜቴን መናገር አልችልም አውጥቼ አላት። ከዚያም በኋላ እኔም አልችል ነበር ታውቃለህ፣ እንደውም ድሮ ከቤት ስለማልወጣ ከትምህርት ቤት ስመጣ ጫጫታ ምናምን ሲኖር የእናቴን እጅ ጥብቅ አድርጌ እይዝ ነበረ ከመፍራት የተነሳ እና አሁን ላይ ግን ያው ብቻዬን ስሆን ሁሉንም ነገር ለመድኩት። ግን አንተ ስላለኸኝ ከእናቴ ለጥቅ አመሰግናለሁ እያለች እንግዲህ የዋዳኔ ሳምዬን እያመሰገነችው ነው። በሌላ በኩል ዳግም ደግሞ እህቴ ቆይ ዛሬ ያበጀሽንና ሊዲያን ውጭ ላይ ያገኟቸው ሳ የት እየሄዱ ነው? ሐኪም ቤት ምን ነው ታማለች እንዲ ያበጀሽ ሲል አረ አልታመመችም። ታዩ በቃ አይ ደግሞ የሆነ ቦታ ሄደ ይሆናል። ለማንኛውም ባለፈው እናቷ እንድታመመች ስትንከባከባት ስለነበረ አገር ምናምን ላሳያት ብላ ይዛት ወጥታ ይሆናል አለ። ቆይ አንድ ሰውዬ አንዴ ሆስፒታል፣ አንድ ጊዜ ደግሞ እናቷን ባለፈው ስለተንከባከበች ምን ሆነህ ነው? ሰላም ነህ? ጤነኛ ነህ አለችው። አዎ ጤነኛ ነኝ፣ ያው በሀሳብ ትንሽ ሄድ ብዬ ነው። ለማንኛውም እሺ አሁን ምግብ ልስራልህ እና ልደውልላት ብላ እንግዲህ አበጀሽ ጋር ስትደውልላት የት ነሽ ስትል እንደው ማህዬ ተቀየምሽኝ እንዴ ነግሬሽ ሳልወጣ እንደው እዚህ እኮ ሊዲያ ትንሽ ቦታውን ዞር ዞር አድርጋ ታሳየኝ ብዬ ሊዲያ እሺ፣ ከዛ ስለ እኔ ሳትነግሪኝ ብላ ማህዬ ተቆጣች።
ከዛም በኋላ ለማንኛውም ቤት ስትመጪ ሁሉንም ነገር እናወራለን አለች። ያው ሊዲያ ምንም ደህና ነገር የላትም ብላ ስለምታስብ ነው ማህዬን ነገሩ ምን ታሪክ ማለት ነው። እና በቀጣይ part ምን ይሆን የዋዳኔ ትያዝ ይሆን?